የጉር ቤት አይመሽም ቢመሽም አይነጋም አለ። እንግዲህ ሩታን የፍች ወረቀት ያቀረበችው አንተን ችግር ለመፍጠር ነው እና እዛ የሆነ ነገር ወረቀቱ ላይ ብዙ ጠቃሚ ነገር ስላለው ለዛ ችግር እንዲመጣ ነው እና እንዲያተፈርም እያሉት ነው ማለት ነው። እና ጓደኞቹ ለምን እሷ ይሄ ወረቀት ማምጣት የያዘችው አንተን ቀቅ ውስጥ ለማስገባት ስለሆነ መፈረምም ሆነ ምንም ሆነ ማድረግ የለብህም እየተባለ ነው። እናንተ ምን ትላላችሁ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ተከበራችሁ የእህት ቤተሰቦች እንዴት ናችሁ? ሀባይቢ ደግዬ ናችሁ ወይ? አማን አማን ናችሁ? አማናችሁ ብዝት ይበልልኝ ሀባይቦች። ዋ እኔ የምለው ማለት ነው እንደዚህም ክፉ ነን እንደኛ ሩታዬ፣ አሁን አንቺ ከአንቺ ይጠበቃል። ይሄ እኔ ይሄ ዲራማ እኮ አልቅም። ኧረ ክፉ ድራማ አቁምልን ነው የምላችሁ። ክፉ ድራማ ይበቃችኋል ነው የምለው። አባይቦቼ የክፉ ዲራማ እኮ በጣም አስቸጋሪ ሆነብን። ለምን ነው የዚህን ያህል እንትን ማለት ያስፈለገው ማለት ነው። እኔ እኮ ግራ ተጋባን፣ ግራ ገብታችሁ ግራ አጋባችሁን። ስለዚህ አብርሽን እንደዚህ ማድረግ የያዙት እሱን እንትን ለማለት ነው፣ የሆነ ችግር ውስጥ ለማስገባት ነው አሉ። እኛ እኮ በቃ ግራ አጋባችሁን። እንዴት ያለ ወረቀት ነው ጠቃሚ ነገር ከሆነ እዛ ውስጥ አትፈርም ማለቱ ምንድን ነው? አብርሽ ደግሞ ምን ይላል? እኔ የመጣ ይንጣ ደስተኛ ከሆነች እሷ እፈርምላታለሁኝ እኔ ጋር መኖር ካልቻለች፣ ስለዚህ ሌላም ወረቀት ተመጣ ምንድን ነው ብዬ መጠየቅ ግዴታ አለብኝ። ስለዚህ የመጣው ወረቀት ሁሉ እየፈረምኩኝ እኔ ዘቃ አልገባም አለ። ስለዚህ እናንተ ምን ትላላችሁ? ሀባይቦች ማለት ነው። እና እንግዲህ እንደዛ ነው የሚሉት እላችኋለሁኝ። ግራ ተጋባን፣ ግራ ገብተው እኛንም ግራ አጋቡን። ምን እየተባለ ነው? ለምን የዚህን ያህል ማለት ነው? እንደዚህ አይነት ክፉ ለምን አስፈለገ ብዬ ነው የምለው። ምን አደረጋችሁ? ስለዚህ አቤልን ደግሞ ምን ምን አቤል እያላቸው አቤልን በዛም በዚህም በዛም በዚህም ቁም ስቅል ታሳጡታላችሁ። ምን ያር ግዴታ ሄርሜላን ያገኘው ስላገናኘ ብቻና ብቻ በቃ እሱ ላይ ሁሉም ነገር እየፈጠጠ እሱን ይወቅሱታል። እሱ እኮ የሚወቀስ ነገር የለበትም። ምን አደረጋችሁ? ይህ ነገር መደረግ የለበትም፣ ጥሩም አልተደረገም። ስለዚህ እናንተ በራሳቸው መንገድ መምራት ነው እንጂ ምን ያርጋችሁ? አቢል አቢል ነው አቢል ነው አቢል ነው አቢል ነው አቢል ባለጌ ነው አቢል ምንድን ነው? ምን አረገ እሱ? እሱ ምን አረገ? ስለዚህ የቀጣኸውን ምታ ቢሉት ወደ ሚስቱ ሮጠ ይባላል። እና እኛን እንትን ለማለት የምታደርጉን ነገር በጣም ከባድ ነው ማለት ነው። የሩታን ይሸርታል፣ እሱም ትሸርትለታለች። በቃ የተሸራረታችሁ እናንተ የመዲም ቅመሞችን የመዲም እናንተ በቃ አራዳዎች አራዳ ናችሁ እኮ እናንተ። በነገራችሁ ላይ ዶራል እኮ በቃ ኢትዮጵያ ላይ ቀውጥ ይሆናል መሰል። አሁን ነጋግዱ ሩትዬ ፈርም ፈርም ማለቱ ምንም አይጠቅምሽም። ምንም የሚጠቅም ነገር የለውም። ግን ህይወትሽን ታርቃሽ፣ አዎ ይቅርታ ተባብላችሁ ሰላምን ብትሰብኩ ጥሩ ነው። አሁን ትናንትና ማን ያደረገልሽ ሁሉንም ደስታሽን ሁሉ የተካፈሉት ጓደኞችሽ እና የባልሽ እህቶች ናቸው። ስለዚህ አንቺ ደግሞ ጠንካራ ሁኒ፣ ጀግና ሁኒ፣ ለሴት ተምሳሌት ሁኒ። ግን እሱን እንዲያርግ ፈርም እንዲናትበል ምን በል ምናምን እያላችሁ ባታጨናንቁት ጥሩ ነው ብዬ አስባለሁ አብርሽን። ምክንያቱም አብርሽ ያው ምንም ያደረገው ነገር ስለሌለ ብዬ ነው እንግዲህ ምንም ያጠፋው ጥፋት አለ ብዬ አላስብም። እና ይህም ባታረጉ ብዬ እመኛለሁኝ። ጠንክራችሁ የራሳችሁን ህይወት ብትመሩ ጥሩ ነው ነው የምለው ሀባይቢ። ስለዚህ እየመጣችሁ አቤል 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 በማለት እኮ በቃ እንደው አንጀታችሁ በሸቀ። አቤል እኮ ምንም ያደርጋችሁ የለም። ራሳችሁ ህይወታችሁን እየበጠበጣችሁ ራሳችሁ እየረበሻችሁ እናንተ ወደ ሰው እሱ ምንም የሚያደርገው ነገር የለም። ሄርሜላ ራሱ ወላሂ ቪዲዮ ተለቀቀች ስንት ጊዜዋ ቪዲዮ እንኳን ለቃ አታውቅም። እኔ ርቃለሁ ምክንያት እናንከ ከሆነ ብላ እሷ ሸሽታለይ። እሷ ግን በመጥፎነት አልነበረም የቀረበቻቸው። ግን እነሱ በቃ ሩታ የቅናት መንፈስ ስላለባት እኔን እንትን ለማለት እያለች በቃ ጉድ ያፈላች ማለት ነው። ስለዚህ ይሄ ጥሩም አይደለ ነው የምላችሁ ሀባይቢ፣ ጥሩም አልተደረገ አይደል ሀባይቢ? ጥሩ ነው ብላችሁ ታስባላችሁ እናንተ? እና ይሄ ነገር ምን ይመስላችኋል ነው የምላችሁ እናንተ ስታስቡት ማለት ነው። ክፋት እኮ ለሰው ልጅ ምንም የሚያመጣ የለም። አሁን አብርሽ ምንም ባላረገው በቃ ተሰቃየ እሱ። ህይወታችሁን እየበጠበጣችሁ እናንተ ለምን እንደው ባላቅም እዚህን ያህል ህይወት መበጥበጡ ምን አስፈለገ? ግን አቤልንና ሄርሜላን ካላነሳችሁ አይሆንላችሁም። የሚዲያ ሰዎች ምን ነው እንዴ አሻፈረን እያላችሁ ነው። ምን አረጋችሁ? እሱ እኮ ምንም ያደርገው ነገር የለውም። ያጠፋው ነገር ጥፋት የለውም። ግዴታ ሄርሜላን ስለገናኘ ብቻ ሄርሜላ እኮ ለራሷ ህፃን ልጅ አይደለችም። ታወቅ አይደል እንዴ የመጣችው። ስለዚህ ማን ይመስላችኋል? ስለዚህ ሁሉም ተደበቀ አለ። የተደበቀ ነገር ደግሞ ጓደኛው ይፋውን አወጣው። እንደዚህ እንትን የሚሉት ሸር እንዴት ታሰበ ማለት ነው። ገባችሁ? አብርሽ በጣም ነው ያዘነው። በጣም ልቡ ተሰበረ። እንዴ ለሰው ልጅ የዚህን ያህል ክፋት፣ ለሰው ልጅ የዚህን ያህል ጉድጓድ መክፈት ምን ማለት ነው? ምን አርግ ነው የምትሉት? ሚስጥሩ ግን ወጣባችሁ። ለምን አስፈለገ እንደዚህ መሆኑ ማለት ነው። እና አብርሽና ሩታ ይታረቁ በቃ። የምንፈልገው እኛ ታርቀው በአንድ እንዲሆኑ ነው። አሁን ደግሞ ልጅ እየመጣ ነው። እንዲጣሉም አንፈልግም። ታርቀው በሰላም እንዲኖሩ የምንፈልገው። እናንተስ ምን ትላላችሁ? ሀባይቢ አሁን እንግዲህ ያው ሩታ ደርሳ ያይጥ ወፋት ስማሽ ተብላለች አይደለ? ስለዚህ እንደዚህ ደርሳ ለምን መለየትን ክፋትን ይታሰባል ብዬ አስባለሁ። ክፋት አነሰው ለሰው ልጅ ጥሩም አይደል። ራሳችን የቆፈርነው ጉድጓድ ነው የምንገባው ማለት ነው።
ስለዚህ ሩትዬ ረጋ ብትይ ጥሩ ነው ብዬ አስባለሁ። ሀያቲ ረጋ የረጋ ይወጣዋል ቅቤ። ግን የዚህን ያህል ክፋት ምን አስፈለገና ነው እሱን እንደዚህ የምታሰቃዩት? ግዴታ ወረቀት የሚመጣው ለሸር ከሆነ ለምን ምን ብሎ ይፈርምላቸዋል? እውነት አብረሽ ልቡ ተሰበረ። እኔ ምን ስላረኩ የዚህን ያህል የሚበድሉኝ ፍቺ እያሉ ወረቀት የሚያመጡብኝ ለምንድን ነው ብሎ በጣም አዘነ። ግን አብርሽንም ባታሳዝኑ ጥሩ ነው ብዬ ላለውኝ። ለሰው ልጅ የዚህን ያህል ክፋትም ጥሩም አይደለም። ግን ሩትዬ በዚህ እንደዚህ ሆና ደርሳ ባይደረግ ክፉ ባይታሰብ ጥሩ ነው ብዬ አስባለሁኝ። ክፉ አትሰቡ። ለሰው ላይ ክፉ ማሰብ በራሱ የገባበት ጉድጓድ ራሱ ነው የሚገባበት። ስለዚህ ክፉ አንተሳሰብ። ሩትያው ምንም ያጠፋችው ነገር የላትም። ግን ሁሉም ለዩቱቡ እያለ ለዩቱቡን ለማነቃቃት ዩቱቡን ለማሳደግ የሚደረገው ነገር ቢቆምሳ። አሁን ደግሞ አብርሽን ሌላ ጥርጣሬ ለማስገባት ምንድን ነው ያሉት? ወረቀቱ ላይ ሌላ ነገር ነው የተጻፈው። ያ ደግሞ ትልቅ ነገር ስለያዘ አንተን የሚጎዳ ነገር ስለሆነ ለዛ ለነዛ ሰዎች ግን ይጠቅማቸዋል፣ አንተ ነው የሚጎዳ ብለው ጓደኞቹ ነገሩት። ይህ ነገር ለምን አስፈለገ ነው? እኔ ደግሞ ገባችሁ? ለምን የዚህን ያህል ክፋት ምን ብሎ ነው የሰው ልጅ የዚህን ያህል ክፋት ማለት ነው? ኧረ ተው፣ ጥሩም አይደለ መከፋፋት። ያ ሱብሃን ያ ረብ። እኔ እኮ የሚገርመኝ የዚህን ያህል የሰው ልጅ ክፋት ማሰብ ምን የሚሉት ነው? ተው። እውነት አንዳንዴ እንደዚህ መደረግ ጥሩም አይደለም ማለት ነው። حبايبي እና like እና subscribe እያደረጋችሁ አበረታቱኝ። የሰው ልጅ በዱንያ ላይ ሲኖር መልካም ነገርን አያስብም። ለምን እንደው ባላቅም ማለት ነው። ሁሌ ሸርን እንዳሰበ ነው የሚኖረው። ለምን ነው ግን የኛ ሰዎች የኛ ሰው ትንባል ለሰው ልጅ መልካም የማናስብበት መንገድ ምን ስለሆነ ነው? ጥሩ ነገር እኮ ብናስብ መልካም ነገር ይሆን ነበረ። ግን ሁሉም ክፋት፣ የክፋት ጥግ። አሁን አብርሽን ምን አርግ ነው የምትሉት? ወረቀቱ ላይ ክፉ ነገር ጽፋችሁ እሱን የሚጎዳ ነገር የሚደረግበት ሁሉም ፈርም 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 የሚባልበት ነገር ምንድን ነው? ስለዚህ አሁን ጓደኞቹ ሚስጥሩን በቃ አድርገው ወጠት የፍች ወረቀት እየተባለ እኮ በቃ ቆም ስቅል ማሳጣት ማለት ጥሩም አልተደረገ። ሩትዬ ደግ ነገርም አልሰራሽም እና ክፉ ነገር ደግም አይደለም እንላለን። ሀባይቢ እናንተስ ምን ትላላችሁ? መከሩ፣ እንመካከር።
መመካከሩ ጥሩ ነው ብዬ ነው። እና bye bye። Like እና subscribe እያደረጋችሁ አበረታቱኝ። Bye bye። መቻችሁ።